አንድ ታሪክ ጸሐፊ history ለመጻፍ ግዴታ ምን ይጠቀማል ማለት ነው? Source ኦችን መጠቀም ያስፈልጋል። እነዚህ source ኦች primary እና አመሰግናለሁ። ያው በዋነኝነት እንግዲህ የ2015 የትምህርት ዘመን ያው መጀመሩ ይታወቃል። ነገር ግን የ2015 የትምህርት ዘመን ከመጀመሩ በፊት የተለያዩ የቅድመ ስራዎች ሲሰሩ ቆይተዋል። እንደ ሀገርም እንደ ክልልም እንደ ወረዳም እንደ ትምህርት ቤትም ማለት ነው። በዋነኝነት ቅድመ ስራዎች መካከል የትምህርት ተማሪዎችን የምዝገባ በዋነኝነት የሚጠቀስ ነው፣ ከቅድመ ዝግጅቶች መካከል ማለት ነው። እነዚህ ስራዎች 2015 ከመግባቱ በፊት አሁንም 2015 ከገባ በኋላ በሂደትም ተማሪዎች ምዝገባ እየተካሄደ ይገኛል። ጎን ለጎንም መማር ማስተማር ሂደቱ የተጀመረ ነው ማለት ነው። ግን እንደ አጠቃላይ 2015 ትምህርት ዘመን ክልሉም ሀገር አቀፉም ባስቀመጡት አቅጣጫ መሰረት መስከረም 9 በትምህርት ቤታችን ያው ትምህርት በድምቀት የተጀመረ መሆኑ ይታወቃል ማለት ነው። ተማሪዎች ቢያንስ ከ40 እስከ 45 አካባቢ የሚደርሱ ተማሪዎች በ class ተገኝተው እየተማሩ ነው ማለት ነው። አሁን ባለው ሁኔታ ነገሮችም ያው ቅስቀሳዎችም እየቀጠሉ ስለሆነ የተማሪው ትምህርት ቤት የመምጣት ሁኔታ እየጨመረ እንደሚሄድ ሙሉ እርግጠኛ ነን ማለት ነው። በዚህ መሰረት ተማሪዎች የትምህርት አቀባበላቸው በምመለከትበት ሰዓት ከባለፈው ዓመት የተሻለ ይመስለኛል። ምክንያቱም 2015ን የጀመሩት በአዲስ መንፈስ ነው። ምንም አይነት ችግር የለም። የሰላሙ ሁኔታ የተሻለ ስለሆነ ለትምህርት አቀባበላቸውም የተሻለ ሆኖ አግኝተነዋል ማለት ነው። Just አሁን ድረስ አንዳንድ ተማሪዎችም ያላሟሉ አሉ ማለት ነው። የኑሮ ውድነት ሁኔታ ብዙ ነገር ስላስከተለ ማለት ነው።
2015 ዓመተ ምህረት ቅድመ ዝግጅት ስመጣ ዞሮ ዞሮ መደረግ ያለባቸው ነገሮች እንደ class መጽዳት፣ ሰሌዳዎች ምናምን እንዲህ ወንበር ምናምን ነገር የማዘጋጀት አካባቢ ነገሮች ያው ቀድሞ እስከ ጳጉሜ ባለው ነው ያለቁት እና ምዝገባ የጀመርነው እኛ በ26 ነው። ወደ 13 አካባቢ ቀበሌዎችን ነው የሚያስተናግደው። ያው ሰፋ ይላል ከወረዳው አንጻር እንግዲህ ከሌሎች ሳይሆን ከዚህ ካሉት ከወረዳው አንጻር የመጀመሪያውን ትምህርት ቤት ተማሪ ቅበላ የሚወስደው እሱ ነውና ከ9ኛ እስከ 12ኛ ክፍል ዘንድሮ የመልሶ ቅበላን ጨምሮ የትምህርት ቤቱ እቅድ 938 ወንድ፣ 1564 ሴት፣ 2502 2502 ተማሪ ያከናውናል ተብሎ ይጠበቃልና በእቅድ ደረጃ ከመልሶ ቅበላውን ጨምሮ እስከ ትናንትና 6 ሰዓት ባለው የተመዘገበ በጥቅል 741 ወንድ፣ 1266 ሴት፣ 2007 በ percent ም ወደ 80% እጅግ በጣም ጥሩ ከሚባለው ደረጃ ላይ ከ80% በላይ እጅግ በጣም ጥሩ የሚባል ደረጃ ላይ ክንውን ላይ ነው ያለው። እንግዲህ እስከ ትናንትና ድረስ ይህ ክንውን ያለሰለሰ ጥረት ተደርጎበታል። በሞንታርቦ ሳይቀር ቀስቅሰናል። በቀበሌ ሊቀመንበሮች፣ በቀበሌ ላይ ባሉ ከ1 እስከ 8 ያሉ ርዕሰ መምህራኖችን ሁሉ በቴሌግራም በማስታወቂያም በዛ ያለ ቅስቀሳ ነው ያደረግነው እውነት ለመናገር ማለት ነው። እዚህ ጋር ተያይዞ ምናልባት ከመመዝገቢያ ጋር ክልሉ የለቀቀው ደብዳቤ አለ። እኔ እሱ ላይ አንድ የሚገርም ነገር አለውና ዞሮ ዞሮ ትምህርት ቤቶችን አሁን ይዟቸው ያለው የህብረተሰብ ተሳትፎ ነው። ከሌሎች ግብአቶች አልፎ ትራንስፈርመር እንኳ 50 ኪሎ ዋቱ ትራንስፈርመር ቢቃጠል 127 ሺህ ብር ከፍሎ ከ50 ኪሎ ዋት ወደ 100 ኪሎ ዋት አሳድጎ መብራት እንዲጠቀም ያደረገ ትምህርት ቤት ነውና ይሄ ግብአት የሚመጣው ከህብረተሰቡ። መንግስት አሁን የቻለው መምህርና መምህር ብቻ እኔንና መምህሮቹ ነው። ስለዚህ በሆነበት እንደው ክልሉ ዘሎ የጻፈው ደብዳቤ ለእኔ ግልጽ አይደለም። ለማንኛውም በእቅድ ክንውን በመመዝገቢያ በመክፈላቸው የቀረ ነገር አይደለም። እውነት ለመናገር ምናልባት በነፃ ስለሆነ ምዝገባው አድጓል ሊባል ይችላል። እሱ አይደለም። ህብረተሰቡ ብር ይዞ ተቀበሉን እያለ ነው የሚመጣው። Still ነው። እኔ ግማሹ ተማሪ ከፍሏል። አሁንም ወደ 500 ተማሪ አካባቢ ከ400 እስከ 500 የሚደርስ ተማሪ ከፍሎ ወደ 120 ሺህ ብር ተሰብስቧል። እና አሁን ላይ ወይ የኛ ይመለስልን ወይ እነዚያ ይክፈሉ የሚል ጥያቄ ያላቸው፣ አሁን ልክ ናችሁ። አንዱ ከፍሎ አንዱ ሳይከፍል አይሆንም። አንደኛ ክልሉ ራሱን ያህል መመሪያ ይሰጣል ይልካል ብለን እንጠብቃለን። ሁለተኛ ራሳችሁ ስለሆነ ድሮ የሚወሰናችሁ ለልጆቻችሁ እስከ መስከረም መድኃኔዓለም እስከ መስከረም 27 ባለው አንድ ቀን በዓል ቀን ይዘን ተማሪዎች ክትትሎ ይግቡልንና በደብዳቤ በእጃችሁ ደርሷችሁ መታችሁ ተወያይታችሁ ተወስኑበታላችሁ። ይመለስ ካላችሁም የልጆቻችሁ ነው። ከጽዳት ጀምሮ በጥቅሉ 33 መምህራኖች አልተገኙም። ሌሎቹ ወደ 72 መምህራኖች ተገኝተው እና ወደ 200 ምናምን የሚገመቱ ተማሪዎች ተገኝተው ትምህርቱን ጀምረናል። እስካሁን ባለው ሁኔታ ግን እስከ ትናንትና ድረስ እስከ 1000 የሚደርሱ ተማሪዎች ደርሰዋል ማለት ነው። መማር ማስተማሩ ላይ ዛሬም ምናልባት ተዘዋውራችሁ አይታችሁ ከሆነ ዛሬ የመጣው ተማሪ በየፈረቃው ስለሆነ ሁሉም በፈረቃው ስላለ ከጧት የመጣው ተማሪ ብቻ እስከ 600 ይደርሳል ተብሎ ይገመታልና በዚህ ልክ መማር ማስተማሩ በተቻለ መጠን በተሳካ ሁኔታ ተጀምሮ ያለበትና normally መምህራኖችን ማዘጋጀት ያለባቸውን አመታዊ እቅድ፣ ዕለታዊ እቅድ ምን አይነት ቅድመ ዝግጅት ጨርሰው ስራ ላይ ያለንበት ሁኔታ ነው ያለው።